ሌት ተቀን ሊሰሩ ይችል ነበር። ሪፖርተር ጋዜጣ ትላንት ይዞት በወጣው አንድ ዜና ላይ የኢትዮጵያ መንግስት ጋዙን ለዓለም ገበያ የሚያቀርበውን የጋዝ ቧንቧ መስመር ፕሮጀክት መሰረዙን ገልጿል። ዘገባው እንደሚለው ከሆነ የኢትዮጵያ መንግስት ለዓመታት ሲያቅደው የነበረውን ከኦጋዴን ተፋሰስ ተነስቶ እስከ ጅቡቲ ወደብ ድረስ የሚዘረጋውን የ767 ኪሎ ሜትር የጋዝ ማስተላለፊያ ቧንቧ ፕሮጀክትን ሙሉ በሙሉ ሰርዞታል። መንግስት ይህንን ሀብት ለውጭ ገበያ ለማቅረብ ወደ ጅቡቲ የሚዘረጋውን የቧንቧ መስመር ፕሮጀክት መሰረዙን ያስታወቀው ደግሞ የኢትዮጵያ Energy Outlook 2025 የተሰኘው የመንግስት ይፋዊ ሰነድ ነው። ይህ ውሳኔ ከላይ ካየነው ታላቅ ሀገራዊ ራዕይ ጋር ፍጹም የሚጋጭ ይመስላል። የቢሊዮን ዶላር ገቢ የሚያስገኝ ፕሮጀክት ምርቱ ሊጀመር ወራቶች ሲቀሩት እንዴት ይሰረዛል የሚል ጥያቄን ሊያስነሳ ይችላል። ለፕሮጀክቱ መሰረዝ በይፋ የቀረበው ምክንያት የፋይናንስ እክልና የአፈጻጸም መዘግየት የሚል ነው። ነገር ግን እስቲ በጥልቀት እናስብ። አንድ ሀገር የ50 ዓመት የኢኮኖሚ ዕጣ ፈንታዋን የሚቀይር ፕሮጀክትን በፋይናንስ እክል ብቻ ተወች ወይንስ ከዚህ ውሳኔ በስተጀርባ የኢትዮጵያን የወደፊት ዕጣ ፈንታ የሚወስን እጅግ ትልቅና ደፋር ሀገራዊ ስትራቴጂ ይገኛል? የዚህን ጥያቄ መልስ ለማግኘት ከቀረበው ይፋዊ ምክንያት ባሻገር ማየትና የኢትዮጵያን አዲስ ታላቅ ስትራቴጂ መመርመር አለብን። መልሱ ምናልባት በፋይናንስ እጥረት ውስጥ ሳይሆን በሀገራዊ ክብርና በሉዓላዊነት እሳቤ ውስጥ ተደብቆ ይሆናል። ለ3 አስርተ ዓመታት የኢትዮጵያ የኢኮኖሚ ደም ስር በጅቡቲ በኩል ብቻ እንዲፈስ ተደርጓል። ይህ ሀገራችንን ለከፍተኛ የኢኮኖሚና የፖለቲካ ጥገኝነት ዳርጓታል። አንድ ሀገር መላ የውጭ ንግዷ ማለትም እስትንፋሷ በአንድ ነጥብ ላይ ብቻ ጥገኛ ሲሆን ሉዓላዊነቷ ሙሉ ሊሆን አይችልም። ይህ ማለት የኢኮኖሚ ዕጣ ፈንታችን በሌላ ሀገር የፖለቲካ ውሳኔ ላይ የተመሰረተ ነው ማለት ነው። ይህንን ስትራቴጂካዊ ተጋላጭነት መቀየር ደግሞ የግድ ነው። ታዲያ መንግስት እያሰበ ያለው ይህንን ቢሆንስ? ይህንን 4 ቢሊዮን ዶላርና ቀጣይ ክፍያዎችን ለሌላ ሀገር ከምከፍል ለምን በገዛ ሀገሬ የወደፊት ወደብ ዙሪያ መሰረተ ልማት አልገነባበትም የሚል ስሌት ቢሆንስ? ይህ የረጅም ጊዜ አስተሳሰብ ነው። ይህም ታላቅ ቤትህን በተከራየኸው መሬት ላይ ከመገንባት ይልቅ የራስህ መሬት ላይ ትንሽ ጎጆ ብትሆንም መስራት ይሻላል ከሚለው ሀገርኛ አባባል ጋር ይመሳሰላል። ይህ ሐሳብ ከጠቅላይ ሚኒስትሩ የቀድሞ መግለጫዎች ጋር ሲገናኝ ትርጉም ይሰጣል። የቀይ ባህር መዳረሻ ለኢትዮጵያ የመኖር ወይም ያለመኖር የህልውና ጉዳይ እንደሆነ በተደጋጋሚ ተናግረዋል። ስለዚህ የጋዝ መስመሩ መሰረዝ የውድቀት ምልክት ሳይሆን መንግስት የቀይ ባህር መዳረሻ ጥያቄውን ከንግግር ወደ ተግባራዊ ፖሊሲ እያሸጋገረ መሆኑን የሚያሳይ ከምንጊዜውም የበለጠ ጠንካራ ምልክት ነው ተብሎ ሊወሰድ ይችላል። የተፈጥሮ ጋዙ ሀብት እጅግ ግዙፍ ነው። ይህንን ሀብት ሙሉ ለሙሉ ለመጠቀምና የሀገርን ገጽታ ለመቀየር ቋሚ፣ አስተማማኝና ከሁሉም በላይ ደግሞ ሉዓላዊ የሆነ የባህር በር ያስፈልጋል። ስለዚህ የራስ ወደብ ባለቤት መሆን፣ በተለይም እንደ አሰብ ያለ ታሪካዊ መብታችንን ማስከበር አማራጭ ሳይሆን የዚህን የተፈጥሮ ጋዝ ሀብት ሙሉ አቅም ለማውጣት የሚያስችል ቁልፍ ቅድመ ሁኔታ ነው። የጋዙ መስመር መሰረዝ ለዚህ ቁልፍ ቅድመ ሁኔታ የሚከፈል የመጀመሪያው መስዋዕትነት ሊሆን ይችላል። ስለዚህ ውሳኔው ወደ ኋላ መመለስ ሳይሆን አቅጣጫን መቀየር ወይም የጥገኝነትን መንገድ ትቶ የሉዓላዊነትን መንገድ መምረጥ ነው ቢባል የተሻለ ይሆናል። ይህ ደግሞ ደፋርና አስተዋይ ውሳኔ ነው። ውሳኔው በእኛ ትውልድ ላይ ታላቅ ኃላፊነትን ይጭናል። የተፈጥሮ ጋዙ መሬት ውስጥ አለ፣ ሀብቱ በእጃችን ነው። ነገር ግን ይህንን ሀብት ከፍቶ የሀገርን ትንሣኤ የሚያመጣው ቁልፍ የባህር በር ወይም የወደብ ቁልፍ ነው። ኢትዮጵያ እንደ አንድ የነቃ ግዙፍ አገር የኃይል ስርዓቷን በህዳሴው ግድብ በጣጥሳለች። አሁን ደግሞ የንግድና የሎጂስቲክስ ስርዓቷን ለመበጠስ እየተንቀሳቀሰች ትገኛለች። ኢትዮጵያ ጋዟን ለገበያ ማቅረብ ጀመረች የሚለው ዜና ሚሊዮን ኢትዮጵያውያንን የማኩራቱን ያህል ሁሌም ውድቀቷን የሚመኙ ኃይሎችን ግን ወደ ከባድ መሪር ሐዘን መክተቱ አይቀሬ ጉዳይ ነው። ዋናው ቁም ነገር ፕሮጀክቱ በዝምታ መጠናቀቁ ነው። ይህ አዲስ እውነታ ታዲያ ከዚህ በፊት የነበረንን የወደብ ፍላጎት ወደ ፍጹም የተለየ፣ ይበልጥ አስገዳጅ ወደሆነ ደረጃ ያሸጋግረዋል። ይሄውም የወደብ ባለቤትነት የህልውና ግዴታ መሆኑ። በእጃችን የገባው የተፈጥሮ ጋዝ የኢኮኖሚ ነጻነታችንን የምንገነባበት መሰረት ነው። ነገር ግን መሰረቱ የቱንም ያህል ጠንካራ ቢሆን ቤቱን የምንገነባው በራሳችን መሬት ላይ ካልሆነ ሕንፃው ምንጊዜም ቢሆን የኛ አይሆንም። ይህንን ግዙፍ ሀብት ለዓለም ገበያ በማቅረብ በቢሊዮኖች የሚቆጠር ዶላር ለማግኘት አስተማማኝና ሉዓላዊ የሆነ የንግድ በር ያስፈልገናል።
የሌላ ሀገር ወደብን መጠቀም የሀገራችንን የኢኮኖሚ ደም ስር በሌላ ሰው እጅ ማስቀመጥ ማለት ነው። ይህ በየዓመቱ ለኪራይና ለማስተላለፊያ ክፍያ በቢሊዮን የሚቆጠር ዶላር ከማፍሰስም በላይ የኢትዮጵያን የንግድ እንቅስቃሴ በጎረቤት ሀገር የፖለቲካ ፍላጎት ላይ ጥገኛ ያደርገዋል። የጋዙ ግኝት የፈጠረው አዲስ የኢኮኖሚ ጡንቻ ከዚህ የጥገኝነት አዙሪት ለመውጣት ታሪካዊ ዕድልና ግዴታን ይፈጥራል። ከኢኮኖሚው ባሻገር የደህንነት ስሌቱ ይበልጥ አስገዳጅ ነው። አንድ ሀገር